أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. وعليك السلام ورحمة الله وبركاته الأخت سعدية። እንዴት ናችሁ ወንድም እህቶቼ? ሰላም ናችሁ? ሰላም አደራችሁ? ሰላም ዋላችሁ? ሰላም አመሻችሁ? መርሐባ። ኢንሻአላህ ያው በአላህ ፍቃድ ዛሬ ክፍል 9 ላይ ደርሰናል። ስለ ሰላት ጀምረን ከኪታቡ ላይ እስካሁን ወደ አራት ነው አምስት ነጥቦችን አይተናል። ሽሩጡ ሰላህ፣ የሶላት መስፈርቶች ወይም ቅድመ ዝግጅት፣ አንድ ሰጋጅ ከመስገዱ በፊት ሊያሟላቸው የሚገቡ 9 መስፈርቶች ብለን በሐንበልያው መዝሀብ መሰረት አይተናል። ሁለተኛ ደግሞ አርካኑ ሶላህ፣ የሶላት ማዕዘናት፣ ሶላት ተጀምሮ እስኪጠናቀቅ ባለው ጊዜ ውስጥ የግዴታ ሊሟሉ የሚገባቸው፣ በስጁድ ሰህው ብቻ ሊጠገኑ የማይችሉ፣ የተረሳውን ወይ የተሳሳትነውን ክፍል ወይ ሙሉ ረክዓውን መጨረሻ አካባቢ ላይ ማምጣት ግድ የሚያስደርጉ 14 የሚጠጉ ማዕዘናቶች አሉ ብለን በሁለተኛ ደረጃ ተመልክተናል። ሶስተኛ ዋጅባቱ ሶላህ፣ ግዴታዎች፣ ሆን ተብለው ከተተው ሰላትን የሚያበላሹ ግን በመርሳት ከሆነ መጨረሻ ላይ በስጁድ ሰህው በመርሳት ስጁድ ብቻ ሊጠገኑ የሚችሉ የሶላት 8 ዋጅባቶች የሚለውን ሶስተኛ ነጥብ ላይ አይተናል። አራተኛ ሱነኑ ሰላህ፣ የተወደዱ ሱና የሆኑ ቢፈጸሙ አጅርን የሚያስገኙ፣ ቢተው ግን በመርሳትም ይሁን ሆን ተብለው ቢተው ሰላቱን የማያበላሹ ነገር ግን ሊገኝ የነበረውን አጅር የሚያሳጡ የሆኑ የሱና ተግባራትና ንግግሮችን ተመልክተናል። ዛሬ እንግዲህ የምናየው ደግሞ ሌላው በክፍል 9 ውስጥ አምስተኛና ስድስተኛ ነጥብ ሙብጢላቱ ሰላህ ወመክሩሃቲሃ፣ በሰላት ውስጥ የተጠሉ ተግባራቶች፣ የተጠሉ ሁኔታዎች እንዲሁም ሰላትን የሚያበላሹ ማለት ነው። ምን ነገር ከፈጸምን ነው ሰላታችን የሚበላሸው? ድጋሚ እንደ አዲስ ሰላትን እንድንጀምር የሚያስገድዱ ሰላትን የሚያበላሹ። እዚህ ላይ እንግዲህ ካቲቡ 8 ጠቅሷል። እነዚህን ስምንቱን እንመለከታቸዋለን ማለት ነው። ሙብጢላቱ ሰላህ ከሚለው እንጀምራለን። ሶላታችንን ሊያበላሹ የሚችሉ ምን ምንድን ናቸው? አወለን አልከላሙ ልዓምድ መዓ ዚክር፣ ከማስታወስ ከማወቅ ጋራ ሆን ብሎ ከሰላት ውጭ የሆነ ንግግርን መናገር፣ ከሰላቱ ጋር ግንኙነት የሌለውን የሰዎችን ቋንቋ የሰዎችን ንግግር እያወቀና እያስታወሰ ሰላት ላይ መሆኑን እየተረዳ ሆን ብሎ የተናገረ ሰው ሰላቱ ይበላሻል። ለዚህ ማረጋገጫው ኢማሙ ሙስሊም በሰሒሓቸው እንደዘገቡት ዘይድ ብን አርቀም ረዲየላሁ ዐንሁ ሲናገር ምን ይላል? ቃል ኩና ነተከለሙ ፊ ሰላህ፣ መጀመሪያ አካባቢ ላይ ሰላት ውስጥ እያለን እርስ በርስ እንነጋገር ነበር። يكلم الرجل صاحبه وهو إلى جنبه في الصلاة፣ ሰውየው አብሮት የሚሰግደው ሰው ከጎኑ ባጠገቡ ቆሞ እያለ እዛው ሰላት ውስጥ እያለን እርስ በርስ እናወራ ነበር። ሰላቱንም እንሰግዳለን። እንደገና እርስ በርስ ደግሞ በቀኝ ወይ በግራ ካለው ወዳጃችን ጋራ ሰላት ውስጥ እያለን እናወራ ነበር። ሐታ ነዘለት፣ ይህች አንቀጽ እስክትወርድ ድረስ፣ ወቁሙ ሊላሂ ቃኒቲን የምትለዋ ሱረቱል በቀራ ላይ ያለችው አንቀጽ እስክትወርድ ድረስ። ወቁሙ ሊላህ፣ አሁን ሁላችሁም በስግደት ለአላህ ቁሙ፣ ቃኒቲን ቢማዕና ሳኪቲን፣ ዝም ወይም ጸጥ ያላችሁ ስትሆኑ ይላል። ይሄ አንቀጽ ከወረደ በኋላ ፈኡሚርና ቢሱኩት፣ ከሰላቱ ቋንቋው ከዚክሩ ውጪ ሌላን ነገር እንዳንናገር ታዘዝን። ወኑሂና ዐኒል ከላም፣ የሰውን ንግግር መናገር ተከለከልን አሉ። ይሄ ማለት መጀመሪያ አካባቢ ላይ ያወሩ ነበር። ይሄ አንቀጽ ከመውረዱ ረሱል ላ ሰለም በሐዲስም ከመከልከላቸው በፊት አልተወገዘም ነበር ማለት ነው። ከጎኑ ያወራ ነበር። ልክ ዛሬ በሌላ እምነት ተከታዮች ላይ እንደምንመለከተው በጸሎት መሃል ስልክ መመለስ፣ ማናገር የመሳሰሉትን እናወራ ነበር። አሁን ተከለከልን ነው። ሌላው ማስረጃ ሐዲስ ሙዓዊያ ኢብኑል ሐከም ረዲየላሁ አንሁ የተናገረው ነው። ሙዓዊያ ኢብኑል ሐከም ሲናገር ምን ይላል? كنا نتكلم في الصلاة አለ። ሰላት ውስጥ እያለን እንናገር ነበር። يكلم الرجل صاحبه وهو إلى جنبه እና ሰውየው ከጎኑ ያለውን ወዳጁን ያናግረው ነበር ሰላት ውስጥ። ረሱል ሰለላሁ ዐለይሂ ወሰለም ግን ምን አሉ? إن هذه الصلاة لا يصلح فيها شيء من كلام الناس። ይህቺ ሰላት የሰዎች ንግግር የሰዎች ወሬ አይበጃትም፣ ከእርሷ ጋር አብሮ አይሄድም። إنما هو التسبيح والتكبير وقراءة القرآن። ሰላት የሚበጃት ተስቢሕ ነው፣ ሱብሓነላህ ብሎ መዘከር፣ ተክቢር ነው፣ አላሁ አክበር ማለትና ቁርአን መቅራት ነው። የሰው ንግግር በዒባዳ ላይ በአምልኮ መሃል አብሮ መግባቱ አይስተካከልም። አላህን ነው የምናናግረው፣ አይሆንም ብለው ከለከሉን ነው። ይሄንንም ኢማሙ ሙስሊም በሰሂሃቸው የዘገቡት ነው። ስለዚህ አንድ ሰው ሰላት ውስጥ መሆኑን አውቆና ሆን ብሎ እያስታወሰ የሰዎችን ንግግር ከተናገረ ሰላቱ ይበላሻል። ግን ረስቶ ከሆነ ሳያስበው አምልጦት ከሆነ የተናገረው ሰላቱ አይበላሽም። ከሰላት በፊት የሆነ ያሳሰበው ነገር ወይ የሆነ የተጫወተው የተንጠለጠለ ሐሳብ ይኖርና ሰላት ውስጥ ሳያውቀው ልቡ ወደዛ ሐሳብ ሂዶ አይ ኤጭ እንደዚህ የሚል ሰው ሊኖር ይችላል። ድንገት አምልጦት ወዲያው ይደነግጣል። ሰላት ውስጥ ነው። አሁን እንደዛ ብሎ መናገሩ ሰላቱን አያበላሸውም። ለምን? አውቆና አስታውሶ አይደለም፣ ሆን ብሎ የሚያወራ ሰው ነው። በድንገት ሐሳቡ ሌላ ቦታ ተሰረቀና ኤጭ የሚል ሰው ምን አለ ባልሄድኩ ብሎ ድንገት ቢያመልጠው ይሄ ንግግር ሰላቱን አያበላሸውም። አውቆ ሆን ብሎ እንደገና ደግሞ ሰላት ውስጥ መሆኑን እያስታወሰ ማለት ነው። ይሄንን ያዙልኝ። ምንድነው ዛሬ የምትጽፉት lobby ው ላይ ደስ የሚል ጽሁፍ አይደለም። በተለይ ሙናፊቅ ሙናፊቅ የምትሉት ምንድን ነው? የልብ ኒፋቅ ከሆነ ማን ሙናፊቅ እንደሆነ ማንኛችሁም ማወቅ አትችሉም አላህ በስተቀር። የምትጽፉ እህቶች ወንድሞች ተጠንቀቁ፣ አላህን ፍሩ። ከዛ ውጭ ደግሞም ከሆነ ትምህርቱን አርፋችሁ ተከታተሉ። መከታተል የሚፈልጉ ወንድምና እህቶችን ቀልብ አትሳቡ፣ ወደ ሌላ ነገር አትወስውሱ። ሌላውስ ያው ኢማም ኢብኑል ሙንዚርም እንደዚሁ በኪታባቸው ላይ እንደዘገቡት አልኢጅማዕ በሚለው ላይ وأجمعوا على أن من تكلم في صلاته عامدا ሰላቱ ላይ ሆን ብሎና አውቆ የተናገረ ሰው ላይ ዑለማዎች ተስማምተዋል። وهو لا يريد إصلاح شيء من أمرها የሰላትን ጉዳይ ለማስተካከል ፈልጎ ሳይሆን ዝም ብሎ ከሆነ የሚያወራው ከሰላት ውጭ የሆነ ወሬ أن صلاته فاسدة የዚህ ሰው ሰላት የተበላሸ እንደሆነ ዑለማዎች ምን ሆነዋል? ተስማምተዋል ብለዋል። አንደኛ ይሄ ነው ሰላትን የሚያበላሸው ነው። ሁለተኛ ሌላው ሰላትን የሚያበላሸው ምንድን ነው? الضحك بصوت مسموع ድምፅ ያለው የሚሰማ ሳቅ። በደንብ አዳምጡ እዚህ ጋር እህት ወንድሞች፣ ድምፅ ያለው የሚሰማ ሳቅ ሰላትን ያበላሻል ነው። وهو ما يعبر عنه بالقهقهة ይባላል። ፊት በፈገግታ ቢሞላ ሰውየው ድምፅ እስካላወጣ ድረስ ሰላቱ አይበላሽም። የሆነ የሚያስቅ ነገር ትዝ ብሎት ብሎ ፊቱ ፈገግታ ሊሞላው ይችላል፣ ወይ በእጁ እንዲህ ሊያፍነው ይችላል። ድምፅ ካልወጣ ሰላቱ አይበላሽም። ቀህቀሃ የሚባለው ደግሞ ምንድነው? ያ ተበሱም ይባላል። ፈገግታው ድምፅ ያለው ካካካ ብሎ ድምፅ ባለው በሚሰማ መልኩ ከሳቀ ግን አስተግፊሩላህ ብዬ ላጲስ አዘጋጅቼ ወደ ሰላት እገባለሁ ማለት የለም፣ ወጥቷል ማለት ነው። እንደውም እንደ ማሊክያው መዝሀብ ይላሉ ወንጀል ነውና የሰራው ውዱኡንም መጀደድ ይገባዋል ነው የሚሉት። ያው ቀጥታ ውዱእ ያጠፋል ባይባልም ይወደድለታል፣ ውዱኡን ራሱ ጀድዶ ቢመለስ ነው። ከሰላት ግን ወጥቷል፣ ድጋሚ ሐርሞ ነው የሚገባው ማለት ነው። ለምን ስቋል። ሳቀ ማለት ግን ፈገግ አለ ማለት አይደለም። ድምፅ ያለው የሚሰማ ከሆነ ነው። ካልሆነ ግን በፈገግታ ከሆነ የሆነ ነገር ትዝ ብሎት ፈገግታ ከሞላው ድምፅ እስካልወጣ ድረስ ሰላት አይበላሽም። ይሄ ሁለተኛው ነው። ቀህቀሃ ወይም ድምፅ ያለው ሳቅ ሰላትን ያበላሻል። ኢማም ኢብኑል ሙንዚርም وأجمعوا على أن الضحك يفسد الصلاة ይላሉ። አልኢጅማዕ በሚለው ኪታባቸው ላይ ድምፅ ያለው ሳቅ ሰላትን እንደሚያበላሽ ተስማምተዋል ነው። أما التبسم ፈገግታ ግን فلا يبطل الصلاة ሶላትን አያበላሽም። ثالثا ورابعا ሶስተኛና አራተኛ፣ ሌላው ሰላትን ከሚያበላሹ ሶስተኛና አራተኛ ተግባራት الأكل والشرب መብላት እንዲሁም መጠጣት። ይሄ በራሱ ምንድነው? ሶላትን የሚያበላሽ ነው። ሰውየው ሰላት ውስጥ ከገባ በኋላ ምግብ ማለት ነው አንስቶ የሚበላ ከሆነ ወይ ውሃን አንስቶ የሚጠጣ ከሆነ ረስቶ ከሆነ አይደለም አውቆ ሶላት ይበላሻል። ኢማም ኢብኑል ሙንዚር ምን ይላሉ? አሁንም አልኢጅማዕ ላይ وأجمعوا ተስማምተዋል على أن من أكل أو شرب في صلاته الفرض عامدا በሚሰግደው ፈርድ ሰላት ላይ አውቆ ሆን ብሎ የበላ ወይ ደግሞ የጠጣ ሰላቱን أن عليه الإعادة መመለስ አለበት አሉ። መመለስ አለበት፣ ሰላቱ ተበላሽቷል። خامسا አምስተኛ አሁንም ሰላትን የሚያበላሸው انكشاف العورة عمدا አውቆ ሀፍረተ ገላን መክፈት፣ ልብሱን በማንሳት ሆን ብሎ ሰውነቱን የሚከፍት ከሆነ ሶላቱ ይበላሻል። ምክንያቱም ከሶላት ሸርጦች አንዱ ستر العورة ነው ብለናል። አውረትን መሸፈን ነው። ሰውየው ሆን ብሎ ልብሱን እንዲህ ወደ ላይ የሚያነሳ ወይ እሷ ከታች ቀሚሷን የምትገልብ ከሆነ ሆን ብለው ካደረጉ ሶላታቸው ይበላሻል። ንፋስ ቢገልበው ወይ ከቁጥጥራቸው ውጭ በሆነ መልኩ የሆነ ቦታ ወለቅ ቢል ተመልሰው ቢያስተካክሉት ቅድም ወለቅ ብሏል ተብሎ ሰላታችሁ ተበላሻ አይባልም። አውቀውና ሆን ብለው ከሆነ ግን ያደረጉት ይሄም ሰላትን ያበላሻል። سادسا ስድስተኛ الانحراف الكثير عن جهة القبلة ከቂብላ አቅጣጫ በብዛት ወይ 90 ዲግሪ በሉት ማዘንበል ፊትን። ለምሳሌ እኔ እንደዚህ ነበር የምሰግደው፣ እንዲህ ብል ሙሉ በሙሉ ከቂብላ አቅጣጫ መውጣት አይደለም የሚባለው። 90 ዲግሪ ብዞር ወይ ወደ ቀኝ ወይ ወደ ግራ ሊሆን ይችላል። ከቂብላ አቅጣጫ በዚህ መልኩ መዞር ሶላቱን ምን ያደርገዋል? ያበላሸዋል። ለምን? لأن استقبال القبلة ወደ ቂብላ ዞሮ መስገድ ቂብላን መቀጣጨት شرط من شروط الصلاة مع القدرة ከችሎታ ጋራ ከአቅም ጋራ የሰላት አንድ መስፈርት ነው። ሰውየው ወደ ቂብላ ዞሮ መስገድ የሚችል ከሆነ ከቂብላ ውጭ መዞር አይፈቀድለትም ማለት ነው። ስለዚህ ሰውየው ሲንሻፈፍ ወደ 90 ዲግሪ በሚሆን መልኩ ከቂብላ በብዛት ካፈነገጠ ተመልሶ ፊቱን አዙሮ ሰላት ውስጥ ይገባል ማለት አይደለም። ከሰላት ወጥቷል። ስለወጣ ድጋሚ ምን ይሆናል? እንደ አዲስ ይሐርማል ነው። በአብዛኛው አካልን ነው ታዲያ አካልን ነው እንጂ እንደዚህ ማለቱ አይደለም የተፈለገው። ይሄ ኢልቲፋት መገላመጥ የሚባለው ነው፣ በኋላ እንመጣበታለን። መዞር ሲባል ከሙሉ ሰውነት ጋራ ነው፣ አንገት ብቻ ተገንጥሎ አይደለም። ያ ከሆነ ሰላቱን ያበላሸዋል ነው። سابعا ሰባተኛ፣ በተለይችን አዳምጡ ወጣቶች፣ العبث الكثير المتوالي لغير ضرورة ተከታታይነት ያለው አንዴ ሁለቴ ብቻ ተብሎ የማይተው የሆነ ተከታታይነት ያለው ጫወታና ዛዛታ፣ ቀልድ። ሰውየው ሰላቱ ላይ ያለ በጺሙ ይጫወታል፣ ምንም አያቆምም። ሲፈልግ እንዲህ ይላል፣ እዚህ ጋር ያካል፣ አንዴ ፀጉሩ ላይ ይመጣል፣ አንዴ ከእጁ ጋር እንዲህ እንዲህ ይላል። በቃ ምንም ተከታታይነት ያለው የማያቋርጥ ከሆነ ወይ ደግሞ ሴቶች ደግሞ ሂጃብ አስሬ ማስተካከል ዝም ብላ እንዲህ እንዲህ የምትል ከሆነች ምንም ሳያቋርጡ አበስ ውስጥ ከገቡ ቀልድና ዛዛታ ከሆነ ሰላቱን ያበላሻል። ለምን? لأنه يخالف مقصود الصلاة የሰላትን ዓላማና ግቡን ይቃረናል። ተዓቡድ ነው፣ አላህን ማናገር ነበር። አሁን ግን በራሱ ሀጃ ገብቷል። አንዴ ሁለቴ ፈጽሞ የሚተወው አይደለም። ሱስ ያለበት ከሆነ አንዴ ሁለቴ ወይ እንዲህ ብሎ ሊመለስ ይችላል። ተከታታይነት ያለው ምንም የማይቋረጥ አይነት ከሆነ ያ ችግር ነው። ثامنا ስምንተኛ ሰላትን የሚያበላሸው انتقاض الطهارة ያው ጦሃራ መፍረሱ ነው። ውዱ ያደረገ ሰው ውዱኡን ሊያፈርስ የሚችል ነገር ሰላት ውስጥ ከፈጸመ ያው ውዱኡ ፈረሰ ብቻ ሳይሆን completely ሰላቱም ተበላሽተዋል። ምክንያቱም ያለ ጦሃራ ሰላት ስለሌለ። እነዚህ ስምንቱ ሰላትን ያበላሻሉ፣ ሰውየው በድጋሚ እንዲጀምር ያስገድዳሉ የተባሉት ናቸው። ቀጣዮቹን ደግሞ አዳምጡኝ እህቶቼ ወንድሞቼ፣ ጠቃሚ ናቸው። ስድስተኛ መክሩሃቱ ሰላህ፣ ሰላት ውስጥ የተጠሉ ንግግሮች፣ የተጠሉ ተግባራቶች። ሰላቱን አያበላሹትም፣ ግን አጅሩን ምን ያደርጋሉ? ያጎድላሉ፣ ሰውየውንም ያስወቅሳሉ። በጊዜ ሂደት ወደ ሐራምም ሊያደርሱ ይችላሉ። ቀጥታ ሰላት የማያበላሹ ግን አጅሩን የሚያጎድሉ የተጠሉ ተግባራት ደግሞ አሉ። ማን ማን ናቸው? አዳምጡ። አንድ الالتفات لغير حاجة፣ ያለ ምንም ጉዳይ ምንም አስገዳጅ ነገር ሳይከሰት መገላመጥ። መገላመጥ ማለት ወደዚህ ሚያ ያለ ወደዚህ ሚያ ያለ፣ የተፈለገው አይኑ ሱጁድ የሚያደርግበት ቦታ እንዲያርፍ ነው ሱናው፣ ወደ ቂብላ እንዲዞር ነው። ግን ሲገላምጥ እንዲሚገላምጥ አለ፣ እንዲሚገላምጥ አለ። ከሰላቱ ጋር የተገናኘ ቀዳዳ ለመሙላት ሰፍ ለማስተካከል አይደለም። ምንም ሀጃ ሳይኖረው ሱስ ሆኖበት ወደዚህ ወደዚህ የሚገላምጥ አለ። ይሄ ሰላት ውስጥ የተጠላ ነው። ነቢያችን عليه الصلاة والسلام ን እናታችን አይሻ رضي الله عنها ምን ትላለች? سألت الرسول صلى الله عليه وسلم عن الالتفات في الصلاة፣ ሰላት ውስጥ እያለ ወደ ቀኝ ወደ ግራ ስለመገላመጥ ጠየቅኳቸው። فقال እሳቸው ምን አሉ? هو اختلاس يختلسه الشيطان من صلاة أحدكم፣ ሸይጣን ከአንዳችሁ ሰላት ላይ የሚሰርቀው ስርቆቱ ነው አሉ። ሰላታችሁን እየሰረቀባችሁ ነው ሸይጣን ነው፣ እጅ አትስጡት ነው። Which means አጅሩ ጎዶሎ ይሆናል ማለት ነው። ስለዚህ ምን አለ ማለት ነው? ጥንቃቄ ማድረግ ይገባናል። ያለ ዑዝር መገላመጥ የተጠላ ነው። ምክንያቱም فإن الله قبل وجه المصلي ከሰጋጁ ፊት ነው አላህ ያለው። ጌታህን ፊት ለፊት ያድርግ ያለው ብለህ የምትሰግድ ከሆነ ጥንቃቄ ያስፈልጋል። ኢልቲፋት ሲባል እዚህ ጋር ምንድነው? ሒስይ ነው፣ በአካል የተፈለገው ነው። በልብ የሚለውማ አላህ ይድረስልን። እንግዲህ ስንቶቻችንን ልባችን ሰላት ውስጥ የሚሆነው። ثانيا ሁለተኛ ሌላው የተጠላ ተግባር رفع البصر إلى السماء፣ እችንም አዳምጡ። አይንን ወደ ጣራ ማንሳት። ሰላት እየተሰገደ ስጁድ ቦታ መሆን ሲገባው ሰውየው ግን እንዲህ ነው የሚለው፣ በቃ እንዲህ እንዲህ ይላል። አንዳንድ ጊዜ እንትኑንም ያየዋል። የቤቱ ምንድን ነው የሚባለው? ይሄ ጣራው ላይ ያለውን ማለት ነው። ከምን እንደተሰራ ልክ መሐንዲስ ይመስል አላህ ይድረስልን። አያስፈልግም። ወደዚህ እንደዚህ መገላ ወደ ላይ አይንን ወደ ጣራ ማንሳት የተጠላ ተግባር ነው። ነቢያችን عليه الصلاة والسلام ما بال أقوام አሉ፣ ህዝቦች ምን ነካቸው? يرفعون أبصارهم إلى السماء في صلاتهم፣ በሰላታቸው ወደ ላይ ወደ ሰማይ ወይ ወደ ጣራ ከፍ የሚያደርጉ አሉ። فاشتد قوله في ذلك حتى قال፣ ንግግራቸው በጣም በረታ ጠነከረ፣ እንዲህ እስኪሉ ድረስ ምን እስኪሉ لينتهن عن ذلك ከዚህ ነገር ይታቀቡ ይከልከሉ፣ أو لتخطفن أبصارهم ወይ አይናቸው ትነጠቃለች ይጠንቀቁ አሉ። አንዳንድ ካፊር ወገኖቻችን በዚህ ሐዲስ ያሾፉ ነበር። እስከ ዛሬ ድረስ በሰላቱ ላይ የታለ አይኑ የተነጠቀው? አይኑን ወደ ላይ የሚያደርግ ሰው አይኑ ይነጠቃል ወይ ደግሞ እንደዚህ እንደዚህ ይሆናል ተብሏል የሚሉት ይሄ ምንም ግንዛቤ የጎደላቸው ዒልም የሌላቸው ነው። ሐዲሱ የሚለው አይናቸው ይነጠቃል ወይም ወደ አህያ ወይ ወደዚህ ይቀየራል ሳይሆን ወዒድ ነው፣ ዛቻ ነው፣ ማስፈራሪያ ነው። ወይ ተከልከሉ፣ አለበዛ አይናችሁን አላህ ይነጥቃል፣ ከፈለገ ይችላል ነው። አላህን ፈርታችሁ ተጠንቀቁ ነው። ወዒዱ ማን ላይ ይሰራል? አላህ የፈቀደው ላይ ሊሰራ ይችላል። ግዴታ አይኑን ወደ ላይ ያደረገ ሁሉ አይኑ እና ይህን ዛቻ በእኛ ላይ እንዳያርፍ ደግሞ መጠንቀቅ አለብን። ይሄም ሌላው የተጠላ ተግባር ነው።
ثالثا ሶስተኛ افتراش الذراعين في السجود፣ ሱጁድ ላይ ይሄን ከክርናችን እጃችንን መዘርጋት። ሱጁድ በምንወርድበት ጊዜ ከጉልበታችን ቀጥሎ ይሄኛውን ክርናችንን አያይዘን ልክ እንደ ውሻ መሬት ላይ ማንጠፉ የተጠላ ነው። የእጃችን መዳፍ ይቀመጥና ከዚህ ውጭ ያለው አየር ላይ ይቁም እንጂ መሬት ላይ አንጥፈነው ከጉልበታችን ጋር አስታከነው ልክ እንደ ውሻ መዘርጋት የተጠላ ተግባር ነው። ነቢያችን عليه الصلاة والسلام اعتدلوا في السجود አሉ። ሱጁድ ላይ ተስተካከሉ። ولا يبسط أحدكم ذراعيه انبساط الكلب፣ ከእናንተ ውስጥ አንዳችሁ ይሄንን ክርኑን ልክ እንደ ውሻ እንዲህ መሬት ጋር አገናኝቶ አይዘርጋው አያንጥፈው አሉ። ሁለቱ መዳፎቻችን መሬቱን ከነኩ ከመዳፍ በኋላ ወደ ላይ ያለው አየር ላይ ነው መቆም ያለበት እንጂ መሬት መነጠፍ የለበትም ነው። ይሄም የተጠላ ነው። رابعا አራተኛ التخصر፣ ሁለት እጆችን ወገብ ላይ አድርጎ መስገድ እንደ አይሁዶች። ይሄ ኩራተኝነት። መንገድ ላይ ሲቆም አንዳንድ ሁለት ቢት ሁለት እጆቹን እንደዚህ ያደርግና ወገቡ ላይ ያደርገዋል አይደል? በቃ እንደዚህ አድርጎ ሰላት የሚሰግድ ሰው ይሄ ምን የሆነ ተግባር ነው? የተጠላ ተግባር ነው። ነቢያችን صلى الله عليه وسلم نهى رسول الله صلى الله عليه وسلم أن يصلي الرجل مختصرا፣ እጆቹን በወገቡ ላይ ያሳረፈ ሆኖ መስገድን ከልክለዋል። خامسا አምስተኛ ሌላ የተጠላ ተግባር النظر إلى ما يلهي ويشغل፣ busy የሚያደርገን ዛዛታ ነገር ላይ ትኩረትን ማሳረፍ አይጠቅመንም። ስለዚህ አይናችንን ስጁድ ቦታ ላይ ማሳረፍ ነው። ከሰላቱ ሊያስወጣን busy ሊያደርገን የሚችል ነገር ላይ አይናችንን ማሳረፍ የለብንም። በተለይ ወንዶች መስጊድ ነው እንግዲህ፣ ሴቶች እናንተ ጽሁፍ ያለው ልብስ የላችሁም መሰለኝ። ሁለተኛው የሶስተኛ ሰፍ ሆንና እንደዚህ እየሰገድኩኝ ከፊት ለፊት ያለውን ሰውዬ ሳየው ሮናልዶ ይላል፣ 7 ቁጥር ይታየኛል። በቃ በዛው ሐሳቤ ይሰረቅና ወደ ሪያል ማድሪድ ክለብ እገባለሁ። ጨዋታው ጎሉ ምኑ ትዝ ይለኛል። ከሰላት ምን ሆንኩኝ ማለት ነው? ወጣሁኝ። ሰውን busy የሚያደርግ ነገር አንደኛ ለምንድን ነው እንዲህ የሚያደርገው ወንድሜ? እኔም ስጁድ ቦታ ላይ ማሳረፍ እያለብኝ ለምንድን ነው ማነበው? እንዲህ እንዲህ አይነት ነገር ላይ ወይ መስጂዱ በጣም የሆነ decoration በጽሁፍ ምናምን ይኖረውና Islamic art ሆኖ እዛ ላይ የተጻፉትን ማንበብ የመሳሰሉ ነገሮች busy የሚያደርጉ ነገሮችን መመልከት የተጠላ ነው። سادسا ስድስተኛ ደግሞ እንደዚሁ ተመሳሳይ ነው። الصلاة إلى ما يشغل ويلهي፣ busy ሊያረገንና እኛን ከሰላቱ ሊያስወጣን ወደሚችል ቦታ ሄዶ መስገድ። መጀመሪያውንም አንድ ቦታ ስንሰግድ ጡሃራና ንጹህ የሆነ ጽሁፍም ስዕላ ስዕልም ምንም የሌለበት ቦታ ሄዶ መስገድ ነው ያለብን። አለበዛ ምስሎች፣ ጽሁፎች ወዳሉበት ቦታ ስንሄድ ቀልባችንን ከሰላቱ ሊያወጣው ይችላልና ነው። سابعا ሰባተኛ الإقعاء المذموم፣ የተጠላ የሆነ አቀማመጥን መቀመጥ ምን ማለት ነው? ሰውየው እስቲ ይሄንን በደንብ አዳምጡ እህት ወንድሞች። ተሸሁድ ላይ ሲቀመጥ ወይ በሁለት ስጁዶች መሃል ሲያርፍ መሬት ሁለቱንም ቂጦቹ መሬት የሚያስነካ ከሆነ የተጠላ ተግባር ነው። ይሄ ምን ያደርገዋል? ሁለቱንም እግሮቹ ያቆማቸዋል። መቀመጫውን በሁለት እግሩ መሃል ያደርገውና መሬት ይቀመጣል። በሁለት እግሩ መሃል ሆኖ እግሮቹ ቆመዋል ማለት ነው። ሁለቱም መሬት ተቀመጠ በቂጡ። ከዛ እጁንም መሬት ላይ ያደርገዋል፣ በመሬት ድጋፍ ያደርገዋል። ይሄ የተጠላ አቀማመጥ ነው። ይሄ አቀበተ ሸይጣን ይባላል። እንደውም የሸይጣን አቀማመጥ ነው። መሆን የነበረበት ትክክለኛው ምንድነው? ቀኙን ያቆመዋል፣ ግራውን ያጥፈውና እግሩን ባጠፈው ግራ እግሩ ላይ አንድ ጎን መቀመጫውን ያሳርፍበታል። አሁን ግን ሁለቱንም እግሩን አቆመ። በሁለት እግሩ መሃል ሁለቱንም መቀመጫውን መሬት አስቀመጣቸው። ከዛ እጁን መሬት ላይ ድጋፍ አደረገ። ይሄ የተጠላ ነው። ثامنا ስምንተኛ عبث المصلي بجوارحه፣ ቅድም እንዳልነው በሰውነቶቹ የተወሰነ ነገር ይሄ ዛዛታ ማድረጉ የተጠላ ነው። Continuously ከሆነ ሰላቱን ያበላሸዋል። በተወሰነ መልኩ ደግሞ መሆኑ የተጠላ ይሆናል። በአካሉ፣ በፀጉሩ፣ በጺሙ፣ በጥርሱ፣ በአፍንጫው፣ በአይኑ፣ በልብሱም፣ በምኑ አንዴ ልብሱን ቁልፍ ይፈታል፣ አንዴ ቁልፉን ያስተካክላል። እንዲህ እንዲህ አይነት ነገር ሰላት ውስጥ የተጠላ ተግባር ነው። ሌላው በሰላት ውስጥ የተጠላ ዘጠነኛ ደግሞ تاسعا تشبيك الأصابع وفرقعتها። تشبيك الأصابع ጣትን ማቆላለፍ፣ ሰላት ውስጥ እያለን ጣትን ማቆላለፍ፣ ከዛ በኋላ ደግሞ ወፊርቃዕቲሃ ማንቋቋት፣ እንዲህ ጧ ጧ ማድረግ ማለት ነው። ይሄ በሰላት ውስጥ የተጠላ ተግባር ነው። ነቢያችን عليه الصلاة والسلام ምን አሉ? إذا توضأ أحدكم ከእናንተ አንዳችሁ ውዱእ ካደረገ فأحسن وضوءه ውዱኡንም ካሳመረ ثم خرج عامدا إلى المسجد መስጂድን አስቦ ከቤቱ ከወጣ فلا يشبكن بين أصابعه ውዱእ አድርጎ ከቤት ከወጣበት ጀምሮ ሰላቱን እስኪጨርስ ድረስ በሁለት ጣቶቹ መካከል አያቆላልፍ አሉ። فإنه في صلاة ሰላት ውስጥ እንዳለ ነው የሚቆጠረው። ከቤቱ ውዱእ አድርጎ ከወጣ በሁለት እጆቹ መሃል አያቆላልፍ ነው፣ ሰላት ውስጥ እንዳለ ይቆጠራል ነው። እንደዚሁ ደግሞ ሰላቱ እስኪያልቅ ድረስ ይሄ ጣትን ማጮሁ የተጠላ ተግባር ነው። ሰላት ካለቀ በኋላ ግን ወደዛ መመለስ ይችላል ነው። عاشرا ሌላው የተጠላ ተግባር 10ኛ፣ እችንም አዳምጡ። الصلاة بحضرة الطعام ምግብ ቀርቦ ሳለ ሰላት መስገድ። በደንብ አድምጡ። ምግብ ሊቀርብ አይደለም ወይ ምግብ ተሰርቶ አይደለም፣ ቀርቦ ምግብ ቀርቦ ሳለ ሰላት መጀመር። እናታችን አይሻ رضي الله عنها እንዳስተላለፈችው عن النبي صلى الله عليه وسلم የአላህ መልእክተኛ أنه قال እንደዚህ አሉ፣ إذا وضع العشاء ምግብ ከቀረበ وأقيمت الصلاة ሰላትም ኢቃም ከተደረገ فابدأوا بالعشاء ከምግቡ ጀምሩ፣ ከምግቡ ጀምሩ። እዚህ ጋር ምን ይላሉ? በደንብ እንድታዳምጡ ሸይኹ ويشترط لذلك أربع شروط ይላሉ። አራት መስፈርቶች ግን ይሟላሉ። ዝም ብሎ ማንም ርቦኛል እያለ ሰላት እንዳያሳልፍ ነው። አራት ነገሮች መኖር አለባቸው። ሰላት ኢቃም እየተደረገ ግን መጀመሪያ ከምግብ ጀምር የምንለው ማለት ነው። الشرط الأول አንደኛ أن يكون الطعام حاضرا ምግቡ መቅረብ አለበት። ሄጄ ምግብ ቤት ልብላ ብሎ ገና ሰላት ትቶ ሊወጣ አይደለም፣ ወይ ቁጭ ብሎ ወጡ እየሞቀ ነው ልጠብቅ አይደለም። የቀረበ በቃ በስሎ ወጥቶ መብላት የሚችልበት ቦታ ላይ የቀረበ መሆን አለበት። አንደኛ። ሁለት أن تكون نفس المصلي تتوق إليه ውስጥህ ደግሞ ያን ምግብ ለመብላት የምትፈልግ መሆን አለበት። ምግቡ ቀርቧል፣ አንተ ግን ባትበላም ሐጃ የለህም። ምግብ ስለቀረበ ተብሎ ከምግብ ጀምር አትባልም። ውስጥህ ያን ምግብ ለመብላት የሚከጅል መሆን አለበት። በዛ ሰዓት ርቦሃልና ማለት ነው። ሁለት ይሄ መሟላት አለበት። الشرط الثالث ሶስተኛው መስፈርት أن يكون قادرا على تناوله حسا وشرعا ሰውየው ሊበላው በሚችለው መልኩ መሆን አለበት። አንዳንድ ጊዜ ሰዎች ምግብ ተጠርተው ምግቡ ተሸፍኗል እኮ አንተ ብትቀመጥ እዛ ቦታ መጀመር ማትችለው ሊሆን ይችላል ሰዎች እስኪመጡ። ግን ምግብ ቀርቧል ብለህ ከሰላት አልጀማ እንዳትዘናጋ፣ ልትበላው አትችልማ። ስለዚህ ልትበላው የምትችለው የተከፈተ መሆን አለበት። الشرط الرابع አራተኛው መስፈርት أن لا يكون ذلك له عادة ሁልጊዜ ቋሚ ልማዱ ላያደርገው። በሱ እያሳበበ ከሰላት አልጀማዓ ይጠፋላ። Sometimes አንዳንድ ጊዜ ሊከሰት ይችላል ነው። ያ ከሆነ ችግር የለም፣ ቋሚ ልማዱ እስካላደረገው ድረስ። በዚህ መልኩ ከሆነ ሰውየው ከምግቡ ይጀምር። ታራ ከምግቡ ይጀምርም ሲባል ደግሞ ያው የታወቀው ትንሽ እስኪበርድለት ነው። ጠግብ እስኪል ድረስ ይብላ አይደለም። ትንሽ በረድ ካለለት ቶሎ ወደ ጀማዓው ይሂድ። ለምንድን ነው እሷን እንዲበላ የተፈቀደው? ሳይበላ ከሄደ ሰላቱ ላይ ሆኖ ቀልቡ ምግቡን ሊያስብ ይችላል። በአግባቡ ላይሰግድ ይችላል። ቶሎ ፈጠን ፈጠን አድርጎ ሰግዶ ወደ ምግቡ ሮጦ ሊመጣ ይችላል። ኹሹዕ ያለው ሰላት እንዲሰግድ ቀልቡም ወደ ምግቡ እንዳይወሰወስ ነው። በስሱ ቀምሶ ረሃቡ እንደተወገደለት ሲሰማው ወደ ጀማዓው ሂዶ ይሰግዳል ማለት ነው። الحادي عشر ይችንም አዳምጡ። 11ኛ ሌላ የተጠላ ተግባር مدافعة الأخبثين ሁለት ቆሻሻዎች ለመውጣት እየታገሉት መስገድ የተጠላ ነው። ምንና ምን? البول والغائط ሽንትና ከኋላ የሚወጣ ቆሻሻ። ሰላት ውስጥ ከመግባቱ በፊት መስጂድ ኢቃም ተብሏል፣ ግን እሱ ሽንት ወጥሮታል ወይ ከኋላ ቆሻሻ ልውጣ እያለ አስቸግሮታል። አፍኜ ሊያዘውና ሰግጄ ሰላቴን ኋላ ላይ ተነፍሳለሁ ቢል ሰላቱ ሰሂህ ነው፣ መቅቡል ነው፣ ግን የተጠላ ነው። አንደኛ ኹሹዑን ይጋፋል፣ በኹሹዕ አይሰግድም። እንዴ እግርና እግሩን ቀኝና እግሩን ወደዛ ወደዚህ እያወዛወዘ አንዴ እ እ እያለ ሰላቱን እንዴት ይስገድ? መሆን ያለበት ምንድነው? መጀመሪያ ሄዶ ይሽና፣ ከዛ በኋላ ቆሻሻውን ያስወግድ፣ በአግባቡ ጦሃራ አድርጎ ይምጣ፣ ያገኘውን ይስገድ። ጀማዓም ቢያመልጠው በቀጣይ ጀማዓ ላይ ረጋ ያለ ሰላት ነው የሚሰግደው። ሁለት ቆሻሻዎች ለመውጣት እየታገሉት መስገዱ የተጣላ ነው። ሐታ ሰላት ውስጥ ቢመጣበት እንኳ ማቋረጡ ይበልጣል ነው የሚባለው። መጀመሪያ ይቀም ሲባል ምንም አልነበረም። ሰላት ውስጥ ከገባ በኋላ ሽንት ቢመጣበት ቆሻሻው የሚታገሉት አይነት ፋታ ማይሰጡት አይነት ከሆነ አቋርጦ በስነ ስርዓት በኹሹዕ እንዲሰግድ ነው የተፈለገው ነው። ነቢያችን صلى الله عليه وسلم እናታችን አይሻ رضي الله عنها ሲሉ ሰማሁ አለች። لا صلاة بحضرة الطعام ምግብ በቀረበበት ሰላት የለም። ولا هو يدافعه الأخبثان ሁለት ቆሻሻዎች ለመውጣት እየታገሉትም ሰላት የለም። الثاني عشر ሌላው የተጠላ 12ኛ ደግሞ ሰጋጅ ፊት ለፊቱ መትፋት። ምራቅ ከመጣበት እንኳ መትፋት ግድ ከሆነ በግራ በኩሉ ወደ መሬት ነው የሚተፋው እንጂ ፊት ለፊት መትፋት እየተጠላ ነው። ጌታውን ከፊት ለፊት አድርጎ የሚሰግድ ሰው አላህን እያናገረ ከሆነ በፍጹም አይበቃም። ረሱል ስ ሰለም አነስ ብን ማሊክ رضي الله عنه ባስተላለፈው ሐዲስ ምን አሉ? إن أحدكم إذا قام في صلاته ከእናንተ አንዳችሁ ሰላት ላይ ከቆመ ለመስገድ فإنه يناجي ربه እያናገረ እያመሳጠረ ያለው ጌታውን ነውና ወይም ደግሞ ጌታው በሱና በቂብላው መካከል ስለሆነ ፊት ለፊቱ እንዳይተፋ ብለዋል ረሱል صلى الله عليه وسلم። መትፋት ካለበት ወይ በግራ በኩሉ ወይ ደግሞ ከታች በእግሩ ስር ነው መትፋት ያለበት ነው። الثالث عشر ይችንም አዳምጧት፣ የወንዶችም ችግር ነች። كف الشعر أو الثوب ልብስን መጠቅለል ወይ ጸጉርን። በተለይ ብዙ ጊዜ ሸሚዝ፣ ጃኬት እንደዚህ የምናረግ ሰዎች ይሄን እንጠቀልለዋለን። ይሄ አግባብ አይደለም። ሰላት ላይ መጠቅለል የተጠላ ተግባር ነው። ሰላት ውስጥ ምንገባ ከሆነ ይሄ መፈታት አለበት። ወይ ጸጉራችን በደንብ ያደገ ይሆንና ስጁድ ላይ በምንወርድበት ጊዜ ወደ ኋላ እንመልሰዋለን። ለምን ይሆናል? በቃ አብሮ ስጁድ ይውረድ። ጸጉርንም መጠቅለል ልብሱንም መጠቅለል የተጠላ ተግባር ነው። ነቢያችን صلى الله عليه وسلم ምን አሉ? أمرت أن أسجد على سبعة أعظم በሰባት ክፍለ ሰውነቴ እሰግድ ዘንድ ስጁድ እንዳርግ ታዝዣለሁ። ولا أكف ثوبا ولا شعرا ጸጉርንም ልብስንም እንዳልጠቀልል ተከልክያለሁ ብለዋል። ቡኻሪና ሙስሊም የዘገቡ ሰሂህ ሐዲስ ነው። ስለዚህ ይሄም የተጠላ ተግባር ነው። ሌላው 13 ማን ነው? 14ተኛው ደግሞ عدم رد التثاؤب ማዛጋትን ለመመለስ አለመሞከር ይጠላል። ሰውየው የሚያዛጋ ከሆነ ሐዲሱ የሚለው በቻለ መልኩ ይመልሰው ነው በእጁ። ዝም ብሎ ይውጣ እባክህ ልተንፍሰው ብለው ኡ የሚል ከሆነ የተጠላ ተግባር ነው። التثاؤب من الشيطان ብሏል ረሱል ስ ሰለም ማዛጋት ከሸይጣን ነው። فإذا تثاءب أحدكم ከእናንተ አንዳችሁ ካዛጋ فليكظم ما استطاع የቻለውን ያህል ይሸፍን ይዝጋ ብለዋል። መመለስ ያስፈልጋል ማለት ነው። 15ኛ الصلاة في المسجد لمن أكل الثوم أو البصل ነጭ ወይም ቀይ ሽንኩርት የበላ ሰው መስጂድ መጥቶ መስገድ ያው ሰዎችን አዛ እንዳያረግ በሽታው መላኢካዎችም አዛ እንዳይሆኑ ይጠንቀቅ ነው እንጂ መስጊድ መቅረት ከፈለገ ሽንኩርት ይብላ ማለት አይደለም። ግን መስጂድ በሚቀርብበት ሰዓት ያንን አይጠቀም፣ እሱን በልቶ ሰጋጆችን ሄዶ አዛ እንዳያደርግ ነው። አላህ በሰማነው ተጠቃሚ ያደርገን። ኢንሻአላህ እንግዲህ ነገ ደግሞ ከሰላት ጋር ተያያዥነት ያላቸውን ቀሪ ነጥቦች ይዤላችሁ ቀርባለሁ። ጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።